አፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ውይ እግዚአብሔር! ግን በዚያች አውቶቡስ ጊዜያቸውን አጠፉ እኮ። ዓይን ሊያጠፋ ወደሚደርሰው መብራት ለመቅረብ የኛ ተራ ነበር። ተነስቼ ለመቀመጥ ወሰንኩ። ከተጋደምኩ የተደበቅኩ ይመስላል። የሰረገላውን የኋላ በር በመደገፍ ከደናግሎቹ ጀርባ ትይዩ በመሆን ተቀመጥኩ። የሚያዩት ሰውነቴን ብቻ ሲሆን ባርኔጣዬን በፊቴ ላይ ጣል አድርጌያለሁ። ግን በጣም አላበዛሁትም።
እንዴት ይዟችኋል?
አለች የስፓኟ ድንግል በድጋሚ።
በጣም ደህና ነን እህት። ለምን እንደዚህ ዘግይታችሁ ትጓዛላችሁ?
ድንገተኛ ችግር አጋጥሞን ነው። ስለዚህ ባካችሁ አታስጠብቁን። ከመጠን በላይ ቸኩለናል።
እግዚአብሔር ከእናንተ ጋር ይሁን እህቶች።
አመሰግናለሁ ልጆቼ፣ እግዚአብሔር ይጠብቃችሁ።
ስለሆነም ማንም ሰው ምንም ነገር ሳይጠይቀን በሰላም አለፍን። ግን የእነዚያ ደቂቃዎች ጭንቀት የደናግሎቹን ሆድ ሳይገለባብጠው አልቀረም። ከፍተሻው ጣቢያ 100 ያርድ እልፍ እንዳለን ሰረገላውን አስቆሙና ወደ ቁጥቋጦ ውስጥ ገቡ። ይህም በጣም ስሜቴን ስለነካው የአየርላንዷን ድንግል ወደ ሰረገላው ተመልሳ ስትመጣ አመሰግናለሁ እህት አልኳት።
ተቀብያለሁ፣ ግን በጣም ከመጨነቃችን የተነሳ ሆዳችንን ተጠናውቶናል ብዬ ፈርቻለሁ።
ግማሽ ሌሊት አካባቢ ወደ ገዳሙ ደረስን። ረጅም የግንብ አጥርና ሰፊ መዝጊያ ነበረው። ሰረገላ ነጂው ፈረሶቹን ፈታና ሰረገላውን ከሶስቱ ትናንሽ ልጃገረዶች ጋር ወደ ውስጥ ጎተተ። ወደ ግቢው ከሚያስገባው ደረጃ ላይ ስንደርስ ባመጡኝ ደናግሎችና በሩን በምትጠብቅ አንዲት መነኩሴት መካከል አንድ የጋለ ንትርክ ተነሳ። ሌሊቱን እኔ እዚህ እንዳሳልፍ የእናት መነኩሴዋን ፈቃድ ለመጠየቅ መቀስቀስ ያልፈለገች መሆኑን የአየርላንዷ ድንግል ነገረችኝ። እዚህ ላይ ነበር ለውድቀት ያበቃኝን ታላቅ ስህተት የፈጸምኩት። አጋጣሚውን በመጠቀም 5 ማይል ብቻ መራቋን ከማውቀው ሳንታ ማርታ መሄድ በቻልኩ ነበር። ያ ስህተት በቅኝ ግዛት አሰቃቂ ወህኒ ቤት ውስጥ ለ7 ተጨማሪ ዓመታት እንድማቅቅ አድርጎኛል። በመጨረሻም እናት ሞኖክሲዋን ቀሰቀሱና ሶስተኛው ፎቅ ላይ አንድ ክፍል ተሰጠኝ። በመስኮቱ በኩል የከተማውን መብራቶች ማየት እችላለሁ። የአደጋ ማስጠንቀቂያ መብራትና ትላልቅ ጀልባዎች ከወደቡ ሲወጡና ሲገቡ ይታዩኛል። እንቅልፍ እንደወሰደኝ በመዝጊያዬ ላይ አንድ ቁርቁራ ባነነኝ። አሰቃቂ የሆነ ህልም እያየው ነበር። ላሊ ሆዷን ሸረካክታ ከፊት ለፊቴ የልጃችን ቁርጥራጭ ተዘርግፏል። ወዲያው ታጠብኩና ጺሜን ተላጨሁ። ቁልቁል እንደወረድኩ ደረጃዎቹ መጨረሻ ላይ የአየርላንዷ ድንግል ቆማ ከንፈሮቿን በከፊል ገለጥ በማድረግ ፈገግ አለች።
እንደምን አደርክ ሄንሪ? ደህና ተኛ?
አዎ አዎ እህት።
ወደ እናታችን ቢሮ ና እባክህ እንሂድ፣ ሊያዩ ይፈልጋሉ።
ወደ ውስጥ ገባን። ከጠረጴዛ ኋላ የተቀመጠችው ሴት ዕድሜዋ በግምት 50 ዓመት ይሆናል። በጣም ቁጡ አስተያየትና የሚያሸሹ ጥቁር አይኖች ነበሯት።
የስፓኝ ቋንቋ ትናገራለህ?
በጣም መጠነኛ።
ደህና። ድንግሏ እንደ አስተርጓሚ ታገለግላለች። ፈረንሳዊ መሆንህ ተነግሮኛል።
አዎ እናቴ።
ያመለጥከው ከሪኋቻ ወህኒ ቤት ነው?
አዎ የኔ እናት።
መቼ?
ከ7 ወር በፊት ይሆናል።
ከዚያ ጊዜ ጀምሮ ምን እያደረግክ ነበር?
ከህንዳውያን ጋር እንሆን ነበረ።
ምን? አንተ ከጓጅራዎች ጋር? ይሄ የማይታመን ነው። እነዚህ አረመኔዎች ቀበሌያቸው ውስጥ ማንም ሰው እንዲኖር አይፈቅዱም። ሚስዮናዊ እንኳ ቢሆን አምኜ አልቀበልህ። በእርግጥ የት ነበርክ? እውነቱን ንገረኝ።
እናቴ ከህንዳውያኑ ጋር ነበርኩ። ይህንንም ላረጋግጥልዎት እችላለሁ።
እንዴት?
በያዝኳቸው ሉሎች። ከጃኬቴ ኋላ ሰፍቼው የነበረውን ከረጢት ፈትቼ በእጇ ሰጠኋት። ከፈተችና አንድ እፍኝ ሙሉ ሉሎች አወጣች።
ስንት ናቸው?
አላውቅም። ምናልባት 500 ወይም 600። እናቴ ሕሊናውን ለማረጋጋት ያህል ከማንኛውም ቦታ የተሰረቁ ሉሎች ካሉ እስኪያጣሩ ድረስ ቆያለሁ። ገንዘብ አለኝ። ለምግቤና ለመኝታዬ መክፈል እችላለሁ። ያለ እርሶ ፈቃድ ከክፍሌ ውስጥ ንቅንቅ ላለማለት ቃል እገባለሁ። ትክ ብላ ተመለከተችኝ። ድንገት ቢያመልጥስ ብላ ታሰላስል እንደነበር አወቅኩ። ከወህኒ ቤት ያመለጠ ከዚህማ በጣም ቀላል ይሆናል። የከረጢት ሉሎቼን ለእርሶ ተዋቸዋለሁ። ያሉኝም ሀብቶቼ እነሱ ናቸው። ግን እርሶ ዘንድ በመቀመጣቸው እንደማይጠፋብኝ እተማመናለሁ።
መልካም፣ ተስማምተናል። ግን በክፍል ውስጥ ተዘግተህ መቆየት አያስፈልግም። ልጆች የጸሎት ቤት በሚሆኑበት ወቅት ጠዋትና ከሰዓት በኋላ በአትክልት ቦታ ውስጥ መዘዋወር ትችላለህ። ከረዳቷ ጋር ኩሽና ቤት ውስጥ ትመገባለህ።
መልሶ ያስተማመነኝ በከፊል ብቻ ነበር። የአየርላንዷ ድንግል ወደ ኩሽና ቤት ወሰደችኝ። ትኩስ ዳቦና ቅቤ ተዘጋጅቶልኛል። ድንግሏም ምንም ሳትናገር ግራ የተጋባች መስላ ዝም ብላ እዚያው ቆመች። ላደረግሽልኝ ማንኛውም ነገር አመሰግናለሁ እህት አልኳት።
ይበልጥ ልረዳህ በቻልኩ ምኞቴ ነበር፣ ግን የምችለውን ሁሉ አድርጌያለሁ ሄንሪ።
ይህን አለችና ከኩሽና ቤት ወጣች። በመስኮቱ አጠገብ ተቀምጬ ባህሩን፣ ወደቡን፣ ከተማውን እመለከታለሁ።
ገጠሩ በሚገባ ታርሶ ነበር። ግን በአደጋ ላይ እንደሆንኩ የሚሰማኝ ስሜት ከራሴ ውስጥ ማውጣት አልቻልኩም። ወጣም ወረደ በሚቀጥለው ሌሊት ለመጥፋት ወሰንኩ። ሌሎቹም ገሃነም ይግቡ። ለገዳሙ ወይ ለራሷ ልትጠቀምባቸው ትችላለች። ሟርተኛ አሮጊት በምንም አይነት አላመንኳትም። በተጨማሪም እቺ የካታላን ተወላጅ የአንድ ገዳም እናት መነኩሴና ከፍተኛ ምሁር ነች ተብላ የምትገመት እንዴት ፈረንሳይኛ አትናገርም? እንግዳ ነገር ነበር። በዛሬዋ ሌሊት ሄዳለሁ። ከሰዓት በኋላ አጥር በመቃኘት ከግንቡ ላይ ለመንጠላጠል ተስማሚውን ቦታ አጠናለሁ። 7 ሰዓት አካባቢ መዝጊያዬ ተቆረቆረ።
ወደ ታች ወርደ እህል አትቀምስም ሄንሪ?
እሺ፣ አመሰግናለሁ። መጣሁ።
ሽጉጥ በእጁ የያዘ መኮንንና ነጫጭ ዩኒፎርም ለብሰው ጠመንጃ ያነገቱ አራት ፖሊሶች መዝጊያውን ከፍተው ከፊት ለፊቴ ድቅን ያሉት ኩሽና ቤቱ ጠረጴዛ ላይ ተቀምጬ ትንሽ ስጋና የተቀቀሉ ድንቾች ለመብላት ስሰናዳ ነበረ።
እንዳትንቀሳቀስ አለበለዚያ እተኩሳለሁ
አለ አዛዡ። ወደ ክፍሌ ይዘውኝ ሄዱ። እዚያም ንብረቶቼን ሲበረብሩ ቀርተውኝ የነበሩትን 36 የወርቅ መሐለቆች ወዲያው አገኟቸው። ግን ሁለቱን መርዛማ ፍላጻዎች የያዘችውን ቦርሳ ተመልክተው አለፏት። እርሳሶች መስለዋቸው መሆን አለበት። መኮንኑ የወርቅ መሐለቆቹን ወደ ኪሱ ውስጥ ሲከት በሆዱ ደስ እያለው ነበረ። ከዚያም ተያዘን ወጣን። አንድ መኪና ወግ አይቀርምና ያም መኪና ይባል ይሆናል ግቢው ውስጥ ይጠብቀናል። አምስቱ ፖሊሶችና እኔ በወላለቀው ከርካሳ መኪና ውስጥ ተጨናንቀን ባለ በሌለ ፍጥነቱ በረርን። ሾፌራችን የለበሰው የፖሊስ ዩኒፎርም ሆኖ ጥቁረቱ ከሰል የመሰለ ነበረ። ተጨብጫለሁ። ክብሬን ለመጠበቅ ስል ለመጋፋት አልሞከርኩም። ይቅርታ ወይም ርኅራኄ የሚባል ጥያቄዎችም ቦታ አልነበራቸውም። ራሴን ብቻ ወንድ ሁን፣ ተስፋ አትቁረጥ አልኩት። ይህም በሚገባ ሰመረልኝና ከመኪናዋ እንደወረድኩ የተገናኘኝ መኮንን መጀመሪያ የተናገረው
ይህ ፈረንሳዊ ደስተኛ ይመስላችኋል? ተያዘም አልተያዘም ደንታ ያለው አይመስልም
የሚል ነበር። ወደ ቢሮ ባርኔጣዬን አውልቄ ጓዜን በእግሮቼ መካከል በማድረግ ሳልጋበዝ ተቀመጥኩ።
የስፓኝ ቋንቋ መነጋገር ትችላለህ? አልችልም። ጫማ ሰፊውን ጥሩ። ጫማ ሰፊው ማርቴሎ በእጁ የያዘና ሰማያዊ ሽርጥ የለበሰ አንድ አጭር ሰው ከትንሽ ጊዜ በኋላ ወደ ውስጥ ገባ። ከአንድ ዓመት በፊት ከሪዋቻ ያመለጥከው ፈረንሳይ አንተ ነህ? አይ አይደለሁም። ውሸትህን ነው። ውሸቴን አይደለም። ከአንድ ዓመት በፊት ከሪዮአቻ ያመለጥኩት ፈረንሳይ አይደለሁም። የእጅ ካቴናውን አውጡለት፣ ጃኬትና ሸሚዝን አውልቅ። አንድ ወረቀት አነሳና መረመረ። የንቅሳቶቹ አይነት በሙሉ በዛ ላይ ተመዝግቦ ነበረ። የግራ እጅ አውራ ጣት ጎድሏል። አዎ። ታዲያ አንተ ነህ? አይደለሁም፣ እኔ አይደለሁም። ምክንያቱም ከአንድ ዓመት በፊት አላመለጥኩም። ያመለጥኩት ከ7 ወር በፊት ነው። ያው ነው እኮ። ላንተ አዎ፣ ለእኔ አይደለም። አሃ፣ አሁን ገባኝ። እውነተኛው ነፍሰ ገዳይ ነህ ለካ። አይደለህም እንዴ? ፈረንሳውያንም ሆናችሁ ኮሎምቢያውያን ነፍሰ ገዳዮች ስትባሉ በሙሉ ያው ናችሁ፣ የሰው አውሬዎች። እኔ የዚህ ወህኒ ቤት ረዳት አዛዥ ነኝ። የበላዮቼ ምን እንደሚያደርጉ የማውቀው ጉዳይ የለም። ግን ለጊዜው ከጓደኞች ጋር ወስጄ እደባልቅሃለሁ። እሺ? የምን ጓደኞች? አንተ ወደ ኮሎምቢያ ያመጣሃቸው ፈረንሳውያን። ከግቢው ባሻገር ወደሚታይ አንድ ክፍል ውስጥ ተወሰድኩ። እዚያም አምስቱን ጓደኞቼን አገኘኋቸው። ተቃቀፍን።
እስከ መጨረሻው ሰላምህን አግኝተሃል ብለን ገምተን ነበር አንት ሽማግሌ
ሲል ክሎሲዮ፣ ማቹሬ ደግሞ ልክ እንደ ሕፃንነቱ ጊዜ አለቀሰ። የቀሩት ሦስቱም እንደዚሁ ተቆጭተው ነበረ። እነሱን እንደገና በማየቴ ሞራሌ ታደሰ።
ምን እንደሆንክ እስኪ ንገረን
አለ።
የኔን በኋላ እነግራችኋለሁ። የእናንተስ እንዴት ነው?
አልኳቸው።
እዚህ 3 ወራችን ነው።
እንዴት ተቀበሏችሁ?
እንደነገሩ ለፈረንሳውያን ባለስልጣኖች እንመልሳቸዋለን ወደሚሉበት ወደ ባራንኮላ ለመዛወር እየተጠባበቅን ነው።
ምን አይነቶቹ ማትረቡ ናችሁ? እንዴት ለማምለጥ ሙከራ አላደረጋችሁም?
እንዴት ራስህ እዚሁ ተመልሰህ መጥተህ እንደገና ደግሞ ስለማምለጥ ታስባለህ?
ለምን አላስብም? እንደዚህ በቀላሉ ተስፋ ይቆርጣል ብላችሁ ትገምታላችሁ? እናንተ ላይ የቁጥጥሩ መጥበቅ እንዴት ነው?
ቀን ሲሆን እስከዚህ አይደለም። ሌሊት ግን አንድ ልዩ ተከታታይ ቡድን አለ።
በቡድን ውስጥ ያሉ ስንት ናቸው?
3።
ቅልጥም እንዴት ነው?
ደህና ነኝ፣ አያስነክሰኝም።
ክፍል ውስጥ ሁልጊዜ ቆለፍባቸዋል እንዴ?
አይቆለፍብንም። ጠዋት 2 ሰዓት፣ ከሰዓት በኋላ 3 ሰዓት በግቢ ውስጥ እንዘዋወራለን።
ሌሎቹስ ኮሎምቢያውያን እስረኞች ምን ይመስላሉ?
እዚህ አንዳንድ እውነተኛ አይበገሬዎች አሉ። ሌቦቹም እንደ ነፍሰ ገዳዮቹ ጨካኞች ናቸው ብለው የሚያምኑ።
ከሰዓት በኋላ በግቢ ውስጥ ከክሎሲዮ ጋር አንድ የቆይታ ውይይት በማድረግ ላይ እንዳለው ተጠራው። በዛ ጠዋት ወደ ነበርኩበት ቢሮ ውስጥ ፖሊሱን ተከትዬ ገባሁ። ቀደም ሲል ጠይቆኝ ከነበረው ሰው ጋር የወህኒ ቤቱ አዛዥም አብሮት ነበረ። የክብር መቀመጫው የተያዘው ጥልማኮስ በሚመስል ሰው ነበር። ቀለሙ ከህንዳዊ ይልቅ ይበልጥ ወደ ጥቁርነት ያደላል። በተጨማሪ አጭርና ቁርንዳድ የሆነ ጥቁር ፀጉር ነበረው። ዕድሜው 50 ዓመት የሚጠጋ ፈዛዛ ጥቁር ዓይኖች፣ ወፍራም ከንፈሮችና አጭር ሪዝ ነበረው። ሸሚዙ ከአንገቱ በኩል ገለጥ ብሎ በግራ በኩል ነጭና አረንጓዴ የማዕረግ ምልክቶች በጤል ለጥፏል። ጫማ ሰፊውም እዛው ነበረ።
ፈረንሳዩ ከ7 ወራት በፊት አምልጠሃል። ከዚያን ጊዜ ጀምሮ ምን ትሰራ ነበር?
ጓጀራዎች ጋር እኖር ነበረ።
እንደዚህ ያለ ውሸት አትናገረኝ፣ አለበለዚያ አሳርህን ነው የማሳይህ።
እውነቴን ነው።
ምንጊዜም ከህንዶች ጋር ማንም ሰው አይኖርም። በዚህ ዓመት ብቻ ከ25 በላይ የሚሆኑትን የእኛን ዘበኞች ገድለዋል።
አይደለም፣ ዘበኞቹ የተገደሉት በኮንትሮባንዲስቶች ነው።
እንዴት አወቅ?
ለ7 ወር ያህል ከእነሱ ጋር ኖሬያለሁ። ከቀበሌያቸው ፈጽሞ አልወጡም ነበረ።
እሺ፣ ምናልባት ልክ ትሆናለህ። እነዚህን 36 የወርቅ መሐለቆች ከየት ሰረቃቸው?
የራሴ ናቸው። ጆስቶ ሰጥቶኝ ነው። የተራራው ጎሳዎች አለቃ።
አንድ ህንዳዊ ይህን ያህል ሀብት እንዴት ሊኖረው ችሎ? ለአንተስ እንዴት ይሰጥሃል?
እሺ ጌታዬ፣ ባለፉት 7 ወራት የተሰረቁ የወርቅ መሐለቆች ነበሩ?
የለም፣ ልክ ነህ። ስለዚህ ጉዳይ በሪፖርታችን ምንም ነገር የለም። ግን ይህ ደግሞ ሁኔታውን ለመከታተል አያግደንም።
እባክህ ተከታተል። አንድ ውለታ እንደሰራህልኝ ነው የምቆጥረው።
ከሪዮአቻ ወህኒ ቤት ስታመልጥ ከባድ ወንጀል ፈጽመሃል። ከዛ የባሰው ደግሞ አንቶኒዮ እንዲያመልጥ መርዳት ነበረ። ብዙ የጠረፍ ዘበኞች በመግደሉ ሊረሸን ነበር። በፈረንሳይ ባለስልጣኖች እንደምትፈለግና የዕድሜ ልክ እስራት እንደተፈረደብን እናውቃለን። ነፍሰ ገዳይ ነህ። አንተን ከሌሎቹ ጓደኞች ጋር በማስቀመጥ እዚህ ደግሞ አምልጠህ አደጋ እንድታስከትል አላደርግም። ወደ ባራንኳ እስክትሄድ ድረስ ጨለማ ግንብ ውስጥ ትቀመጣለህ።
ያልሰረካቸው መሆኑን ስናጣራ የወርቅ ማለቆች ይመለሱልሃል።
እንጦሮንጦስ የመውረድ ያህል በእነኛ ደረጃዎች ቁልቁል አመራሁ። በግምት 25 ደረጃዎች እንደወረድን በግራና በቀኝ ካሉት ትናንሽ ክፍሎች አንዱን ከፈቱና ወደ ውስጥ ገፈተሩኝ። መዝጊያውን ሲዘጉት ካሮንቋው ወለል የተነሳው ሽታ በሙሉ ኃይሉ አወደኝ። በሌሎቹ ክፍሎች ውስጥ እንደኔው ተዘግቶባቸው የነበሩት እስረኞች
ፈረንሳዩ፣ ፈረንሳዩ ምን ያደርጋል? ለምን እዚህ መጣ? እነዚህ ጨለማ ግንቦች የሞት ወጥመድ መሆናቸውን ታውቃለህ?
እያሉ በስፓኝ ቋንቋ ለፈለፉብኝ።
ዝም በል እስኪ እሱ ይናገር
የሚል አንድ ድምፅ ጮኸ።
እዚህ የመጣሁበት ምክንያት ከሪዮአቻ ወህኒ ቤት አምልጬ ነው።
የተዘበራረቀውን የስፓኝ ቋንቋ ንግግሬን በሚገባ የተረዱት ይመስላሉ።
ስማ ፈረንሳዩ፣ ሐቁን ማወቅ ትፈልጋለህ? ከክፍሌ ጥግ አንድ ጣውላ አለ። ያም መተኛ ነው። በስተቀኝ በኩል ውሃ ያለበት አንድ ጣሳ አለ። በጣም ፈጥነህ እንዳትጠጣ፣ ጠዋት ጠዋት በትንሹ ይሰጥሃል። ከዛ ሌላ ምንም ልትጠይቅ አትችልም። በስተግራ በኩል የምትጸዳዳበት አንድ ባሌ አለ። በጃኬት ሸፍነው። እዚህ ጃኬት አያስፈልግም። ምን ጊዜም ከፍተኛ ሙቀት አለ። ባሊውን ሸፍንበት። ስለዚህ በጣም መጥፎ ጠረን አይሸትም። ሁላችንም የምናደርገው እንደዚህ ነው።
ፊቶቻቸውን ለማየት ወደ ቋሚዎቹ ብረቶች ቀረብ አልኩ። ልለያቸው የቻልኩት ከፊት ለፊት ያሉትን ሁለት ሰዎች ብቻ ሲሆን እግሮቻቸውን በውጭ በኩል ቸክለው ቋሚ ብረቶች ላይ ተለጥፈዋል። አንዱ የስፓኝ ህንዳዊ መልክ ሲኖረው በሪዮአቻ አስሮኝ የነበረውን ፖሊስ ይመስላል። ሌላው ደግሞ ቆዳው ፈካ ያለ ጥቁር ሆኖ ወጣትና መልከ መልካም ነበረ። በየጊዜው ማዕበል በመጣ ቁጥር በክፍሎቹ ውስጥ ውሃ እንደሚሞላ ጥቁሩ አስጠነቀቀኝ።
ከወዲህ በላይ ፈጽሞ ስለማይሞላ መፍራት የለብህም። በላዩ ላይ የሚፏልሉትንም አይጦች ጭንቅላታቸው ላይ አንድ ቡጢ አቅምሳቸው እንጂ ለመያዝ አትሞክር። እይዛቸዋለሁ ብለህ ብትሞክር ይነክሱሃል።
እዚህ ጉድጓድ ውስጥ ስንት ጊዜ ነው ሆኖሃል
ብዬ ጠየቅኩት።
2 ወር። ሌሎቹስ ምን ያህል ይሆናቸዋል?
3 ወር የሚበልጠው ማንም ሰው የለም። ከ3 ወር በፊት ካልወጣ እዚህ የመጣው እንድትሞት ነው ማለት ነው።
ረጅም ጊዜ እዚህ የቆየ ማን ነው?
አንድ ሰው 8 ወር ሆኖታል። ግን አሁን ወደ ማብቃቱ ገደማ ነው። ለአንድ ወር ያህል መቆም አልሆንለት ብሏል። በሚቀጥለው ጊዜ እንደ ኃይለኛ ማዕበል ከመጣብን ያለ ጥርጥር ይሰምጣል።
የእነዚህ የአገር ሰዎች የአረመኔ ጥርቃሚዎች ናቸው ልበል እንዴ?
እኔም ሰልጥነናል የሚል ቃል ፍጹም አልወጣኝም እኮ። ያንተም ቢሆኑ እስከዚህ ሰልጥነዋል የሚባሉ አይደሉም።
እድሜ ልክ ጽኑ እስራት ፈርደውብሃል እኮ። ከዚህ ኮሎምቢያ ውስጥ የመጨረሻው ቅጣት 20 ዓመት እስራት አለበለዚያም ሞት ነው። የእድሜ ልክ ጽኑ እስራት የሚባል ፈጽሞ የለም።
ስማ፣ ሁሉም ዘንድ ያው ነዋ።
ብዙ ብዙ ሰዎች ጨርሳል እንዴ?
የለም፣ አንድ ብቻ ነው።
አይመስለኝም። በአንድ ሰው ብቻ ይህንን አይነት ረጅም ቅጣት ሊፈርዱብህ አይችሉም።
እንደዚህ ያደረጉልህ።
ኧረ የአንተም ሀገር እንደኔው አልሰለጠነችም።
እሺ፣ እንግዲህ ስለ የሀገሮቻችን መነታረኩን እንተወው። አንተ ልክ ነህ። የትም ቢሆን ፖሊሶች ያው ናቸው። አንተስ ምን አድርገህ ነው?
አንድ ሰው ከልጁና ከሚስቱ ጋር ገድዬ።
ለምን?
ጨቅላውን ወንድሜን ለአንዲት እንስሳ አሳማ ስላስበላብኝ።
ምን? ይሄን አላምንም።
ትንሹ ወንድሜ በእርሱ ልጅ ላይ ዘወትር ድንጋይ የወረወረ ሁለት ጊዜ ጭንቅላቱን ፈንክቶታል።
ይህም ቢሆን በቂ ምክንያት አይደለም።
እኔም በሆን ያልኩት እንደዚሁ ነበረ።
እንዴት ልደርስበት ቻልኩ?
ትንሹ ወንድሜ 3 ቀን ሙሉ ጠፋ። ስፈልገው ቆየውና በመጨረሻም አንድ የተከመረ ፍግ ውስጥ ነጠላ ጫማዎቹን አገኘኋቸው። አሳማዋ ከነበረችበት ጉሮኖ የተዛቀ ፍግ ነበረ። አካባቢውን ስቆፍር አንድ በደም የተጨማለቀ ካልሲ አገኘው። ከዛም ገባኝ። ሳልገላት በፊት እናትየዋ ተናዘዘች። ጸሎታቸውን እንዲያደርሱ ፈቀድኩላቸውና ከዛም ተኮስኩባቸው። የመጀመሪያው ተኩስ የአባትየውን ጭን በታተነው።
መግደል ትክክል ነበረ። ስለዚህ ምን ይፈርዱብሃል?
ቢበዛ 20 ዓመት።
እዚህ ጨለማ ግንቡ ውስጥ ያስገባ ምንድን ነው?
እነርሱ ቤተሰብ የሆነ አንድ ፖሊስ ደብድቤ እዚህ ወህኒ ቤት ነበረ። ግን ከእንግዲህ ዳግመኛ አይኖርም። ወዲያ ስላባረሩልኝ እፎይ ብያለሁ።
የመተላለፊያው መዝጊያ ተከፈተ። በሁለት አግዳሚ እንጨቶች ላይ የተንጠለጠለ አንድ በርሜል ከተሸከሙ ሁለት እስረኞች ጋር አንድ ዘበኛ መጣ። ከነሱ ኋላ ደግሞ ጠመንጃ የያዙ ሁለት ዘበኞች አሉ። ከክፍል ወደ ክፍል እየተዘዋወሩ እንደ መጸዳጃ የምንገለገልባቸውን ባሊዎች በማውጣት ወደ በርሜል ውስጥ ያራግፏቸዋል። የሰገራና የሽንት ክርፋት አፈነን። ማንም ሰው አልተናገረም። ወደ እኔ ሲደርሱ እስረኛው ባሌን ወሰደና ወለሉ ላይ አንዲት ትንሽ ጥቅል ጣለ። እነሱ ከሄዱልን በኋላ ጥቅሏን ስከፍታት ሁለት ፓኬት ሲጃራዎች፣ አንድ ክብሪትና በፈረንሳይኛ የተጻፈች አንዲት ማስታወሻ አገኘሁ።
ሄነሪ ሽሬ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።